በምንመላለስበት በአሁኑ ወቅት እግዚአብሔር በየቤታችን ቁጭ አድርጎን ቤተ ክርስቲያን ተዘግቶ ሁላችንም ባለንበት በአሁኑ ሰፈር በአሁኑ ሁኔታ ምንድን ነው ወደ ልባችን እየመጣ ያለው ሀሳብ? ዜናው ብዙ ነገር ያወራል። እውነት የሆነ ነገር፣ የሚያስፈራ፣ የሚያስደነግጥ የተለያየ ነገር ይወራል። ግን ከራሳችን ወጥተን እግዚአብሔርና ቤቱ መንግስቱ ስለዛ ነገር ምን እያሰብን ነው ያለነው? እግዚአብሔር ይህንን ኮረና፣ ይህንን መከራ፣ ይህንን ፈተና ያሳልፈናል። ነገር ግን እንዳንስት እግዚአብሔር በየቤታችን ሲያስቀምጠን ልናስብ የሚያስፈልገው ነገር ምንድን ነው? እግዚአብሔር በአሁኑ ሰዓት የሚወራውን ሁሉ ገልብጦ የእግዚአብሔር ክብር የሚወራበትን የእግዚአብሔር ክብርና ደህንነትን ረድኤትን የምንሰማበት ጊዜ በፊታችን እንዳለ በማስተዋል ለዛ እየተዘጋጀን ነው ወይ ያለነው? የአማልክት አምላክ እግዚአብሔር ተናገረ፣ ከፀሐይም መውጫ ጀምሮ እስከ መግቢያዋ ድረስ ምድርን ጠራት። ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል። አምላካችን ይመጣል፣ ዝምም አይልም። እሳት በፊቱ ይቃጠላል፣ በዙሪያውም ብዙ አውሎ አለ። በላይ ያለውን ሰማይን ምድርንም በሕዝቡ ለመፍረድ ይጠራል። ከእርሱ ጋር ለመሥዋዕት ኪዳን የቆሙትን ቅዱሳኑን ሰብስቡለት። ሰማያት ጽድቁን ይናገራሉ፣ እግዚአብሔር ፈራጅ ነውና ይላል። ከዛ በኋላ ምን ይላል? ሕዝቤ ስማኝ ልንገርህ፣ እስራኤልም ስማኝ ልመስክርብህ፣ አምላክህ እኔ እግዚአብሔር ነኝ እያለ ይናገራል። እግዚአብሔር በየቤታችን ሲያስቀምጠን በእግዚአብሔር በረከትና ቸርነት ውስጥ ስንቀመጥ ስለ ነፍሳችን መዳን፣ ስለዚህ ስለ ማምለጥ፣ መቅሰፍት ወደ ቤቴ አይገባም ብለን ከማውራት ያለፈ ነገር ማሰብ አለብን። የእግዚአብሔር ቃል እውነት ነው። መዝሙረ ዳዊት ምዕራፍ 91ን በመናገር በእምነት መመላለስ መልካም ነው። ስለዛ ብቻ አይደለም ማሰብ ያለብን። እግዚአብሔር የከበረ ነገርም ያደርጋል። እግዚአብሔር መቅሰፍትን እኛ ቤት ውስጥ አያስገባም ከማለት ያለፈ ነገር ተገልብጦ የእግዚአብሔር ክብር ይታይ የሚል ጥማትና ረሃብ ውስጥ እንድንገባ ያስፈልገናል። እግዚአብሔር ክብር ይገለጥ። የእግዚአብሔር ድንቅና ተአምራቱ ከዚህ በፊት እንደነበረው መንፈስ ቅዱስ በኃይልና በስልጣን ሲሰራ ሰዎች የእግዚአብሔርን ረድኤት፣ የእግዚአብሔርን ፈውስ፣ የእግዚአብሔርን መታደግ፣ የእግዚአብሔርን ተአምራት ዜናዎች ሁሉ ሲያወሩ፣ ሰዎች ሲደነቁ፣ ሲፈወሱ፣ ያ ደግሞ ይመጣ ዘንድ እግዚአብሔርን የምንማልድበት፣ ራሳችንን ለእግዚአብሔር ክብር የምንለይበት፣ ራሳችንን የምንቀድስበት፣ ክብሩ ተጠምተንና ተርበን በእግዚአብሔር ፊት የምንወድቅበት ወቅት ነው እንጂ መቅሰፍት ወደ ቤት አይገባም በማለት ብቻ ተጽናንተን ኑሮ as usual መቀጠል የለበትም። ከዚህ ስንወጣ ይህንን ነገር ስናልፍ እንደገና ተሰብስበን ወደ የቤተ ክርስቲያናችን ስንሄድ ቅዱሳን በህብረት ስንቀመጥ it shouldn't be the same thing፣ በቃ አለፈ ብለን እንዳለ ኑሮ በፊት እንደምንኖረው ኑሮ መቀጠል የለብንም። በሙሉ ፍቅር፣ በሙሉ አንድነት፣ በሙሉ ህብረት፣ በሙሉ ኃይል፣ በሙሉ ጸጋ የምንገለጥበትን ጊዜ እየናፈቅን ዛሬ ንስሐ እየገባን ራሳችንን ለእግዚአብሔር እየቀደስን በእግዚአብሔር ክብርና አምልኮ ውስጥ እየሆንን ታላቂቱን የእግዚአብሔርን እጅ ከሰማይ የምንጠራበት ጊዜ ነው። ነፍሳችን ኖርንም አልኖርንም፣ ተረፍንም አልተረፍንም፣ ከሰርንም አልከሰርንም፣ ተራብንም አልተራብንም፣ ከዛ በላይ የሆነ ትልቅ ነገር አለ። ያም የእግዚአብሔር መንግስት ነው። የእግዚአብሔርን መንግስት በማሰብ በዛ ላይ ልባችንን ብናደርግ ሌላው ነገር ጭማሪ ነው። ሕይወታችን ራሷ ጭማሪ ናት። ኑሯችን ጭማሪ ነው። መብላት መጠጣታችን ጭማሪ ነው። መትረፋችን ጭማሪ ነው። ኢኮኖሚው መሻገሩ ጭማሪ ነው። ቅዱሳን ብዙ ነገር ተገልጦልናል። ሰማያዊ ነገር ተገልጦልናል። በሰማይ ያለውን ስፍራ አስቀምጦን እግዚአብሔር በረከቱን አሳይቶናል።
Invisible የሆነውን አምላክ በ invisible kingdom ውስጥ እየኖርን እያለ ትልቅ ነገር መጠበቅ አለብን። እግዚአብሔር ከተማን የሚሞላ ነገር፣ አገርን የሚሞላ ነገር ሊሰራ ይችላል። እኛ ራሳችንን የምንለይበት ጊዜ ነው። ከግለሰብ ያለፈ ነገር በልባችን ውስጥ ተስፋ አድርገን መቀመጥ አለብን። አገር የሚሞላ ነገር እግዚአብሔር ያደርጋል ብለን ልባችንን አስፍተን ሰማያዊ የሆነውን ጥሪ፣ ሰማያዊ የሆነውን ለመጨበጥ እግዚአብሔር ጋር መጣበቅ አለብን። እንደ ቃሉ የምንኖርበት ጊዜ ነው። እንደ ቃሉ ለመኖር ራሳችንን የምንለይበት ጊዜ ነው። ቤታችን glory home መሆን አለበት። Glory station መሆን አለበት። ቤተ ክርስቲያን ማድረግ አለብን ቤታችንን። ቤተ ክርስቲያን መሰብሰባችን ሲያቆም እግዚአብሔር ቤታችንን ቤተ ክርስቲያን እንድናረገው እድል እየሰጠን ነው። ከቤታችን በጓዳችን ሆነን አምልኮትን ብናደርግ፣ ለእግዚአብሔር ብንለይ፣ የእግዚአብሔርን ክብር ብንጠራ፣ እግዚአብሔርን ብንማልድ፣ እግዚአብሔር ከዚህ ፈተና ካሳለፈን በኋላ ወደ አንድ ቤት ውስጥ ስንሰበሰብ፣ በቤተ ክርስቲያን ስንሆን እግዚአብሔር ታላቅ በረከትን ይገልጣል። የእግዚአብሔር በረከት እንዲገለጥ፣ ጸጋው እንዲወጣ፣ በመጽሐፍ ቅዱስ ውስጥ የተጻፉት የጸጋ ስጦታዎች ሁሉ በሙላት ይከናወኑ ዘንድ፣ ይታዩ ዘንድ፣ ይወጡ ዘንድ ያስፈልጋል። ያ ጊዜ አሁን ነው። ስለዚህ ቅዱሳን በቤታችን ሆነን መቀጣጠል አለብን። በቤታችን ሆነን ራሳችንን መለየት አለብን። በቤታችን ሆነን የእግዚአብሔር ክብር ምድርን እስኪሞላ ድረስ፣ እግዚአብሔር ከፍ ከፍ እስኪል ድረስ ነፍሳችን ልታርፍ አያስፈልግም። እግዚአብሔር ይገለጥ ዘንድ ይገባል። እግዚአብሔር መውረድ ይፈልጋል። ምድርን መሙላት ይፈልጋል። ክብሩ ምድሩን መሙላት አለበት። ምድር ሁሉ፣ ስጋ ለባሽ ሁሉ እግዚአብሔር እውነተኛ አምላክ፣ ታዳጊ፣ ኃይለኛ መሆኑ መታወቅ አለበት። ለዛ ነው መጸለይ ያለብን። ለዛ ነው መትጋት ያለብን። ለዛ ነው ልባችንን ማነሳሳት ያለብን። መትረፉ አይደለም፣ ማለፉ አይደለም፣ መቅሰፍት ወደ ቤት አይገባም ማለቱ ብቻ አይደለም። ከዛ በላይ እግዚአብሔር ትልቅ ነገር መመኘት አለብን። ትልቅ ነገር ከዚህ በኋላ እንዳለፈው ጊዜ እንዳንኖር፣ ያለፈውን የቤተ ክርስቲያን ሕይወት እንዳይመጣ፣ አዲስ የመጽሐፍ ቅዱሷ ቤተ ክርስቲያን በኃይልና በጉልበት እንደወጣች በእኛም ቤተ ክርስቲያን ኃይሉና ታላቅነቱ ይገለጥ ዘንድ፣ እውነቱ ይወጣ ዘንድ፣ በእውነት ፍቅር እንዋደድ ዘንድ የእግዚአብሔር የጸጋ ስጦታ አንዳችን በማይጎልበት ሁኔታ ክርስቶስ ኢየሱስን መምጣት እየተጠባበቅን ጸጋው በማይጎልብን ሁኔታ እንድንገለጥ ይሄ ነው ጸሎታችን፣ ይሄ ነው ምኞታችን፣ ይሄ ነው ፍላጎታችን፣ ይሄ ነው ጥማታችን። ይህ ነው መሆን ያለበት። ኮሮና ቫይረስ ይገለበጣል። ኮሮና ቫይረስ ዓለምን እንዳስጨነቀ፣ በዚህ በጭንቀት ውስጥ ታላላቃን መንግስታት ሳይቀሩ እንደተርበደበዱ፣ ሁላችንም እንደተሸበርን፣ በቤታችን ቁጭ ብለን ምንድን ነው የሚቀጥለው እያልን ባለንበት በአሁን ሁኔታ በዚህ በላይ ከዚህ በበለጠ ክብር የእግዚአብሔር ታላቅነት ደግሞ የሚገለጥበትን እንናፍቅ። ቅዱሳን፣ ሚስጥርን የሚገልጥ እግዚአብሔር ከኛ ጋር አለ። መላእክቶች ወርደው የሚያገለግሉበት ዘመን በፊታችን አለ። የመንፈስ ቅዱስ ስጦታ በኃይል ከሚገባው በላይ ከዚህ በፊት ባልሆነ ሁኔታ የሚገለጥበት ጊዜ አሁን አለ። ቤተ ክርስቲያን ክርስቶስ ኢየሱስን ለመገናኘት ንጽሕትና ክብርት፣ ቅድስትና ያማረች፣ ውበቷ የበራ ሆና ክርስቶስ ኢየሱስን የምትጠብቅበት ዘመን በፊታችን አለ። ስለዚህ ለዛ እንዘጋጅ፣ ለዛ ልባችንን እናነቃቃ፣ ለዛ ለወንጌል አዝመራ ሰዎች ክርስቶስ ኢየሱስ ብርሃን ናፍቋቸው በኃይል በመገለጥ በትልቅ ስልጣን ወደ ቤቱ መጥተው ምድር እፎይ የምትልበት፣ የእግዚአብሔር ክብር የሚገለጥበት፣ የኢየሱስ ክርስቶስ ኃይል የሚታይበት፣ የመንፈስ ቅዱስ ስጦታ የሚበዛበት ለዚህ ነው መጮህ ያለብን። ቤታችን glory home ይሁን። ቤታችን ቤተ ክርስቲያን ይሁን። ቤታችን የመዘጋጃ ስፍራ ይሁን። የመዘጋጀት ጊዜ ነው። የመጽናት ጊዜ ነው። የመለየት ጊዜ ነው። የእምነት ጊዜ ነው። የመበርታት ጊዜ ነው። ከዚህ በኋላ ስንገናኝ፣ ወደ ቤተ ክርስቲያናችን ስንሰበሰብ፣ ይህ ሁሉ አልፎ እንደገና በአንድ ላይ ቅዱሳን ስንቀመጥ እንደ በፊቱ እንሆን ዘንድ አያስፈልግም። አንድ ደረጃ ከፍ ሊያደርገን እግዚአብሔር ይህንን አጋጣሚ እንዲጠቀም ቅዱሳን እንንቃ። በኢየሱስ ስም አሜን።
እግዚአብሔር አባታችንና አምላካችን፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብርና ምስጋና ሁሉ ለአንተ ይሁን። ስለሰማነው ቃል ተመስገን ጌታ ሆይ፣ ስለ ቃልህ እናመሰግንሃለን። የሰማነው ቃልህ እግዚአብሔር አብ አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም በእምነት ከእኛ ጋር እንዲዋሃድ እና እንዲጠቅመን፣ ለሕይወት እንዲሆንልን፣ የምናፈራበት እንዲሆንልን ጌታ መንፈስ ቅዱስ እንድትረዳን እንለምንሃለን በጌታ በኢየሱስ ክርስቶስ ስም።
Thank you for listening. You can support us by praying and by sharing this with friends and family.